ሰላም ጤና ይስጥልኝ፣ እንደምላችኋል። ከሰበር ሚዲያ የዕለቱን ዜና ይዘንላችሁ ቀርበናል። ዜናዎቹን የማቀርብላችሁ መቅደስ ድረስ ነኝ። የኢትዮጵያ ሰብአዊ መብት ኮሚሽን ባወጣው መግለጫ በሰኔ 15 በባለስልጣኖች ግድያ ተጠርጥረው አዲስ አበባ በአደራ ቁጥጥር ስር የሚገኙ ተጠርጣሪዎች በዋስ ወይንም ያለዋስ መለቀቅ እንዳለባቸው አሳስቧል። ታሳሪዎቹ ከ3 እስከ 4 ወር ያህል የፖሊስ ምርመራን ለማጠናቀቅ በሚል በእስር የቆዩና በአሁኑ ወቅት በሕግ የሚፈቀደው የተጨማሪ ምርመራ ጊዜ በአብዛኛው የተጠናቀቀና ቀሪውም በመጠናቀቅ ላይ ያለ በመሆኑ ከዚህ በላይ ታሳሪዎቹ በእስር ሊቆዩ ስለማይገባ እንደየአግባቡ በዋስ ወይንም ያለ ዋስትና ከእስር እንዲለቀቁ ወይም ተአማኒ የሆነ ክስ በመደበኛ የወንጀል ሕግ መሰረት ሊቀርብ ይገባል በማለት ዋና ኮሚሽነሩ ገልጸዋል። በአዳማ ከተማ የገበያ ማዕከል የተነሳ የእሳት ቃጠሎ በንብረት ላይ ጉዳት አደረሰ። በከተማዋ በተለምዶ ፍራንኮ ተብሎ በሚጠራው አካባቢ በሚገኝ የገበያ ማዕከል ላይ ዛሬ ንጋት ላይ የተነሳ የእሳት ቃጠሎ ከ30 በላይ አነስተኛ ሱቆች ላይ ጉዳት አደረሰ። የከተማ አስተዳደሩ የእሳትና ድንገተኛ አደጋዎች መከላከል ኃላፊ አቶ ጉታ ኃይሌ እንደገለጹት ዛሬ ንጋት ላይ በደረሰው የእሳት ቃጠሎ 24 አነስተኛ ሱቆች ሙሉ በሙሉ የወደሙ ሲሆን 10 የሚሆኑት ደግሞ መጠነኛ ጉዳት ደርሶባቸዋል። እንደ ኢዜአ ዘገባ የአደጋውን መከሰት ተከትሎ ሁለት የእሳት አደጋ መከላከያ ተሽከርካሪዎች ተሰማርተው በአካባቢው ከሚገኙ የጸጥታ አካላትና ከህብረተሰቡ ጋር በመተባበር ቃጠሎውን በቁጥጥር ስር ማዋላቸውን አስረድተዋል። አደጋው በሰዎች ላይ ምንም ጉዳት እንዳላስከተለ የገለጹት ኃላፊው በንብረት ላይ የደረሰው የጉዳት መጠንና የቃጠሎ ምክንያት እየተጣራ መሆኑንም ጠቁመዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በህዳሴው ግድብ ዙሪያ ከግብጽ ፕሬዝዳንት አብዱል ፈታህ አልሲሲ ጋር ተወያዩ። በሩሲያ አፍሪካ ጉባኤ ላይ የተሳተፉ የሚገኙት ሁለቱ መሪዎች ከጉባኤው ጎን ለጎን በሁለትዮሽ ጉዳዮች ላይ እየመከሩ እንደሚገኙ ታውቋል። የሁለቱ መሪዎች ዋነኛ የውይይት አጀንዳ በታላቁ የኢትዮጵያ ህዳሴ ግድብ እንደሆነም ተነግሯል። ግብጽ ከታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላል እና ሌሎች ተያያዥ ጉዳዮችን በሚመለከት አዲስ ሀሳብ ይዛ መምጣቷ የሚታወስ ሲሆን ኢትዮጵያ ግን ይህንን እንደማትቀበል ነው ያስታወቀችው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለህዝብ ተወካዮች ምክር ቤት እንዳስታወቁት ግብጽ በህዳሴው ግድብ በያዘችው አቋም ዙሪያ ከፕሬዝዳንት አልሲሲ ጋር እንደሚወያዩ መናገራቸው ይታወሳል። ኢትዮጵያ የግድቡን ግንባታ ለድርድር እንደማታቀርብ ነው ጠቅላይ ሚኒስትሩ ሁለቱ መሪዎች በግድቡ ዙሪያ መስማማት ላይ ይደርሳሉ ተብሎ በጉጉት እየተጠበቀም ይገኛል። አቶ ኃይለማርያም በስልጣን ዘመናቸው የደህንነት ባለስልጣኖቻቸው በቂ መረጃ ይሰጧቸው እንዳልነበረ ተናገሩ። የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዶይች ቬሌ ወይም DW ቴሌቪዥን ጣቢያ ከሚተላለፈው Conflict Zone ከተባለ ፕሮግራም ጋር ባደረጉት ቃለ ምልልስ አምባገነን ተብዬ ልጠራ አይገባኝም አሉ። የቀድሞ ጠቅላይ ሚኒስትር በእርሳቸው የስልጣን ዘመን ስለተፈጸሙ ግድያዎች፣ የሰብአዊ መብት ጥሰቶችና የሙስና ወንጀሎች ጠይቀው ምላሽ ሰጥተዋል። እነዚህን ጉዳዮች በተመለከተ የደህንነት ባለስልጣናቶቹ በወቅቱ በቂ መረጃ ይሰጧቸው እንዳልነበረ ተናግረዋል። በኢትዮጵያ አሁን ያለው ለውጥ እንዲመጣ የራሴን ድርሻ ተወጥቻለሁ ያሉት የቀድሞ ጠቅላይ ሚኒስትር እኔን አምባገነን አድርጎ መሳል ትክክል አይደለምም ብለዋል። ዛሬም በአዳማ የተቃውሞ ሰልፎችና ግጭቶች ተከስተዋል። ማለዳ ላይ በአንድ የገበያ ማዕከል በተከሰተ ቃጠሎ 30 ሱቆች ተቃጥለዋል። በቢሾፍቱም በፎቶ ላይ እንደምታዩት ተቃውሞ ተካሂዶ ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከዛሬ ጥቅምት 13 ቀን 2012 ዓ.ም ጀምሮ ለ3 ቀናት የሚቆይ ጸሎትና ምህላ አወጀች። ቤተ ክርስቲያኗ ሀገር ያለ ሰላምና አንድነት እንዲሁም ፍቅርና እድገት መኖር ስለማይችል መላው ሕዝብ እንደየእምነቱና ሃይማኖቱ ስርዓት ከዛሬ ጀምሮ ለ3 ቀናት ያህል በጾም፣ በጸሎትና በሀዘን ስለ ሀገር ሰላም በአንድነት ጥሪውን ለፈጣሪውና ለአምላኩ ያደርስ ዘንድ ጥሪ አቅርባለች። ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁና ስለምታዳምጡ እናመሰግናለን። የዛሬን አበቃን። መልካም ጊዜ።